ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብራችሁ ነው። የኦሮሞና አማራ የምሁራን ፎረም በፊንፊኔ ከተማ ተካሄደ። የሀገሪቱን ብሔር ብሔረሰቦች ግንኙነት ለማጠናከር ሁሉም የድርሻው ሊወጣ እንደሚገባም በመድረኩ ላይ ተገልጿል። እንደሚከተለው ይቀርባል። በሀገረ መንግስት ምስረታ የምሁራን ድርሻ ከፍተኛ ቢሆንም አሁን ባለው ሁኔታ ግን የምሁራኑ ሚና የሚፈለገውን ያህል አለመሆኑ በውይይት መድረኩ ላይ ተገልጿል። የውይይት መድረኩን በንግግር ያስጀመሩት የብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ታዬ ደንደአ እንደ ሀገር የተፈጠሩት ችግሮች ካለመደማመጥ የመነጩ ናቸው ሲሉ ገልጸዋል። የግጭት መንስኤ ሊሆኑ የሚችሉ አዝማሚያዎችን ለይቶ አስቀድሞ መፍትሄ በመስጠት በኩልም ከፍተኛ ክፍተት መኖሩ ተነስቷል። ሀገር የምትገነባው በውይይትና በክርክር ከመሆኑ ጋር ተያይዞ በተለይ የተማረው የሰው ኃይል ይህን ኃላፊነት በመወጣት ረገድ የአንበሳውን ድርሻ መያዝ እንዳለበትም የውይይት ተሳታፊዎች ገልጸዋል። ህብረ ብሔራዊ በሆነች ሀገር የሚኖሩ ልዩነቶች ለግጭት መንስኤ ሊሆኑ እንደሚችሉ ገልጸው እነዚህ ግጭቶችና አለመስማማቶች እየቀጠሉ ሲሄዱ አደገኛ ነገር ይዘው ይመጣሉ ብለዋል። በታሪክ በኦሮሞና አማራ ህዝቦች መካከል ቅራኔ ኖሮ አያውቅም፣ ቅራኔ ያለው ተማርን በሚሉ ኃይሎች ነው ብለዋል። በውይይት መድረኩ ላይ ጥናታዊ ጽሑፍ ያቀረቡት ዶክተር ጉቱ
በታሪክ በኦሮሞና በአማራ መካከል ቅራኔ ኖሮም አያውቅም፣ አሁንም የለም። ቅራኔ ያለው እዚህ ክፍል ውስጥ ነው እንጂ አርሶ አደሩ ጋር ቅራኔ የለም። ይሄ recognize ማድረግ መቻል አለበት። እኔ ተወልጄ ያደግኩት conservative ኦሮሞ society ውስጥ ነው ተወልጄ ያደግኩት። በኦሮሞ መብት ከማንም ጋር የማይደራደር society ውስጥ ተወልጄ ያደግኩት። ከጎጃምና ከጎንደር የመጡት ግን ጎረቤት አንድ ቀን የኔ ቤተሰብ እና የእነሱ ቤተሰብ ተጋጭቶ አያውቅም። Never። ግጭት የምንፈጥረው እነዚህ ትንንሽ ልዩነቶች ትልቁን አንድነታችንን ገዝፎና ጋርዶ ግርዶሽ ፈጥሮ የሚታይ ከሆነ ያኛው ነገር ነው አደገኛው።
በመድረኩ የኦሮሞና አማራ የጋራ እሴቶችና ፈተናዎች እንዲሁም በሀገረ መንግስት ግንባታ የምሁራን ሚና የሚሉ የውይይት መነሻ ጽሁፎችም ቀርበዋል። ከአማራና ኦሮሚያ ክልሎች ካሉ ዩኒቨርሲቲዎች የመጡ የውይይት ተሳታፊዎችም የሀገሪቷ ምሁራን የጋን ውስጥ መብራት መሆናቸውም ተናግረዋል። ለዚህ ደግሞ ከባህላዊ ፖለቲካ አለመውጣትና በፍርሃት መሸበብን በምክንያትነት አንስተዋል። ምሁራኑ የህዝብ ለህዝብ ግንኙነት ለማጠናከር ከትርክቶች በመውጣት የጋራ እሴቶችን ማጎልበት ላይ ትኩረት ማድረግ ይገባቸዋልም ተብሏል። የተማረው የሰው ኃይል የህዝቡን ችግሮች ነቅሶ በማውጣት በጥናትና ምርምር የመፍትሄ ሀሳብ ባለመስጠቱ በህብረተሰቡ ዘንድ ተቀባይነት እንዳሳጣውም አስተያየት ተሰጥቶበታል። የኦሮሞና የአማራ የህዝብ ለህዝብ ግንኙነት በተለይ ባህር ዳር ተካሂዶ ከነበረው ውይይት በኋላ እየተጠናከረ መምጣቱ መረጃዎች ያመላክታሉ። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነትም ከአንድ ወር በፊት የሁለቱ ክልሎች ምሁራን የጋራ የምክክር ፎረም መስርተው በሀገራዊ ጉዳዮች ላይ ውይይት ማድረግ ጀምረዋል። ኢትዮጵያ የምታመጥቃት ሳተላይት በ4 ቀን ውስጥ አጠቃላይ መረጃ የምታመጣ መሆኑን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ገለጹ። ኢትዮጵያ ሳተላይት ማምጠቅ መቻሏ ለሳተላይት መረጃ ግዢና ለሌሎችም አገልግሎቶች የምታወጣቸውን ከፍተኛ ወጪ እንደሚያስቀርም ነው የተነገረው። ፍቃዱ አይችሉም።
የኢትዮጵያ መንግስትም ከቻይና መንግስት ጋር በመተባበር የመጀመሪያውን የመሬት ምልከታ ሳተላይት ለማምጠቅና ለማልማት በ2009 ዓ.ም ስምምነት ላይ መድረሳቸው ይታወሳል። በዚህ ስምምነት መሰረት ሳተላይቷን ለማምጠቅ ለታህሳስ 10 ቀን 2012 ዓ.ም ቀጠሮ ተይዟል። በዚህም በእንጦጦ ኦብዘርቫቶሪና ምርምር ማዕከል ውስጥ ሲገነባ የቆየው የሳተላይት መቆጣጠሪያና መረጃ መቀበያ ጣቢያ በአሁኑ ወቅት መጠናቀቁን የገለጸው የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የቻይና ድጋፍ ከፍተኛ እንደሆነ ገልጿል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ሰለሞን በላይ እንደገለጹት ከቻይና ጋር ለመስራት የተመረጠበት በቂ ምክንያት አለ ብለዋል። በአሁኑ ሰዓት በስፔስ ሳይንስ ዘርፍ ከቀዳሚዎቹ ተርታ የተሰለፈችው ቻይናና ለኢትዮጵያ ያላትን ልምድ የምታካፍልና የምትደግፍ መሆኗንም ገልጸዋል።
ወደ ቻይና የሄድንበት ዋናው ምክንያት በሁለት መሰረታዊ ጉዳዮች ናቸው። አንደኛው መሰረታዊ ጉዳይ ይሄ ትልቅ ተወዳዳሪነት የሚፈጥርን ቴክኖሎጂ ብዙዎቹ ሀገሮች support ማድረግ አይፈልጉም። ሁለተኛ፣ የኢትዮጵያ መንግስት ወዲያውኑ ይህን ገንዘብ አለኝ ገንዘብ ብሎ invest አድርጎ ወደዛ ለመግባት ደግሞ ሌሎች በጣም አንገብጋቢ ችግሮችም ነበሩ።
ፖሊሲም ጸድቆ ወደዛ መምጣት ነበረበት። ስለዚህ አንድ financial ጠቀም ያለ ጠንካራ financial ድጋፍ አድርገናለች። ሁለተኛ experience ም ቢሆን ቻይና በአሁኑ ሰዓት በዓለም ላይ ሁለተኛ ሶስተኛ ነው በ space ከራሽያና ከቻይና ማነው ከአሜሪካ ቀጥላ ነች። ስለዚህ በቴክኖሎጂም በ experience ኡም በርካታ አፍሪካ ሀገርንም ደግሞ support አድርጋለች። በዘርፉም ቢሆን ጠንካራ ተወዳዳሪ፣ እነዚህ ነገሮችን ሶስቶችን ወደ ታሳቢነት ወስደን ነው ወደ እዛ እንድንሄድ ያደረግነው።
እንደ ዶክተር ሰለሞን ገለጻ ይህ ሳተላይት የማምጠቅ ዓላማ ኢትዮጵያውያንን በቴክኖሎጂ አሰልጥኖ በሚቀጥለው ጊዜ የተሻለ አቅም ፈጥሮ በሚቀጥሉት አስርት ዓመታት በዘርፉ ተወዳዳሪ መሆን፣ የእርሻውን ዘርፍ በውሃ፣ በማዕድንና በአካባቢ ጥበቃ እንዲሁም በሌሎች ዘርፎች መረጃ ለባለሙያዎችና ለፖሊሲ አውጪዎች ማቅረብ ነው ብለዋል። የሳተላይቷ መምጠቅ ትልቅ አገራዊ አቅም የሚፈጥር መሆኑንም አመልክተዋል።
ይህ የሳተላይት mission ኑም ዓላማው ለሶስት ነገር ነው። ሳተላይት የመጀመሪያው አንደኛው እና key ነገር የመጀመሪያው ነገር ዓላማው ኢትዮጵያውያን በዚህ ቴክኖሎጂ አሰልጥኖ አብሮ አሰርቶ በሚቀጥለው ጊዜ የተሻለ አቅም ፈጥረው ኢትዮጵያን በ space ዘርፉ በሚቀጥሉ 10 ዓመታት ተወዳዳሪ ለመፍጠር በአንድ overnight ማታ ተነስተ ማድረግ ስለማይችል በዚህ ማስገባት ነው። ሁለተኛ ገንዘብ እስካወጣ ድረስ ደግሞ ምን ያመጣል? እርሻውን ዘርፍ በውሃ፣ በማዕድን፣ በአካባቢ ጥበቃ እና በሌሎችም ዘርፍ የሳተላይት ምስል ሲመጣ ሲተነተን ለፖሊሲ አውጪዎች ለሌሎችም የሚሰጠው ግብዓት በጣም ከፍተኛ ስለሆነ ግብርናውንም ሌሎችንም ዘርፎችን ስለሚያግዝ ለኢኮኖሚ የሚሰጠው ድጋፍ በጣም ከፍተኛ ስለሆነ ይህን አስተዋጽኦ ማድረግ ስላለበት፣ የመጨረሻው ትልቁ የዓለም ሀብት አሁን መሬት ላይ ያለው አይደለም። ሀብት space ላይ ያለው። መሬትንም በአግባቡ ለመጠቀም የ space ቴክኖሎጂ ያስፈልጋል። በነገራችን መሬትንም በአግባቡ ለመጠቀም ስለዚህ ኢትዮጵያ ነገ ከነገ ወዲያ ጠንካራ በ space ዘርፍ ተወዳዳሪ ለመሆን ምርምርና በ space ላይ ያለውን አስተዋጽኦ ማድረግ ይጠበቅበታል። ትልቅ ሀገራዊ አቅም መፍጠር ነው።
ሳተላይቷ የተለየ ገጸ ምድራዊ አቀማመጥና የአየር ንብረት ላለው የኢትዮጵያ መልክዓ ምድር በቂ መረጃ በማቅረብ ረገድ ከፍተኛ አስተዋጽኦ እንደሚኖራትም ተናግረዋል። በ4 ቀን ውስጥ የኢትዮጵያን አጠቃላይ መረጃ ታመጣለችም ነው ያሉት።
የኢትዮጵያን ጂኦግራፊ ስታይ equator ነው። ስለዚህ የኢትዮጵያ ቦታ ሃይላንድ ነው፣ lowland ነው። የተለያየ አየር ሁኔታ አላት፣ የተለያየ ቦታ አቀማመጥ። ይሄ ደግሞ ለ space ዘርፉ በጣም ጥሩ ነው። ትልቅ የሆነ ግብዓት ነው። Space tourism ግን ገና አልተጠቀምንበትም ስላላደግን ነው እና ትልቅ ሀብት ነው። ሌላኛው ቁጥጥር ሳተላይት rotate ነው የምታደርገው። ስለዚህ ችግር የለውም። Stationary አንድ ላይ የቆመች አይደለም እና መረጃውን በ4 ቀን ውስጥ አጠቃላይ የኢትዮጵያን ሙሉ መረጃ ታመጣለች።
ይሁንና ሀገሪቱ አሁን የምታመጥቀው ሳተላይት የኢትዮጵያን ፍላጎት ሙሉ ለሙሉ ለማሳካት የሚያስችል ባለመሆኑም በሚቀጥሉት ዓመታት ስራውን ለማስቀጠል እንደሚሰራም ዋና ዳይሬክተሩ አረጋግጠዋል። በጠፈር ሳይንስ ዘርፍ በዓለም ላይ አሜሪካ 450 የሚሆን የመሬት ምልከታ ሳተላይት ያላት ሲሆን ቻይና 245 የመሬት ምልከታ ሳተላይት እንዳላት መረጃዎች ያሳያሉ። የጠፈር ሳይንስ ቴክኖሎጂ ለዘላቂ ልማት የሚያበረክተው አስተዋጽኦ ከፍተኛ መሆኑም ይታወቃል።
ከሕግና መመሪያ ውጭ በሚሰሩ የትምህርት ተቋማት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል የከፍተኛ ትምህርት ጥራትና አግባብነት ኤጀንሲ አስታወቀ። የኢትዮጵያ የግል ከፍተኛ ትምህርትና የቴክኒክ ሙያ ትምህርትና ስልጠና ተቋማት ማህበር ጠቅላላ ጉባኤ በፊንፊኔ ተካሂዷል። ሳምሶን አንተነህ።
በጉባኤው መክፈቻ ላይ የኤጀንሲው ምክትል ዋና ዳይሬክተር አቶ ታምራት ሞታ እንደተናገሩት በትምህርት ዘርፉ ላይ በኃላፊነት የሚሰሩ በርካታ ተቋማት ቢኖርም ከሕግና መመሪያ ውጪ ትርፍን ብቻ ማዕከል በማድረግ የሚሰሩ ተቋማት አሉ። ይህም በዘርፉ ላይ የሚስተዋሉ አሳሳቢ ችግር ከመሆኑም ባሻገር ብቁ ዜጋን ከማፍራት አኳያ አሉታዊ ተጽዕኖ የሚያሳድር በመሆኑ ኤጀንሲው ተገቢውን እርምጃ የመውሰድ ተግባሩን አጠናክሮ እንደሚቀጥል ገልጸዋል።
ኃላፊነት ተሰምቷቸው የሚሰሩ በርካታ ተቋማት አሉ። የተወሰኑ ግን ከዚህ ባፈነገጠ መልኩ ትርፍንና ትርፍን ብቻ ማዕከል በማድረግ ስለ ትምህርቱም፣ ስለ ጥራቱም፣ ስለ ከፍተኛ ትምህርትም በቂ ግንዛቤ በሌላቸው ኃላፊዎች፣ አመራሮች እና ባለቤቶች የሚመሩ ተቋማት እንዳሉ ነው የምናውቀው የምናየው። እነዚህ ተቋማት እንዲስተካከሉ የተለያዩ እርምጃዎችን እየወሰድን ያለው ከመደገፍ፣ ከመምከር፣ ከማሳሰብ ማህበሩን ራሱን ይዞ በጋራ በመስራት ወደ መስመር ገብቶ ለመስራት ፍላጎት የሌላቸውን ተቋማት ትውልድን ከማበላሸታቸው፣ ዜጋን ከማበላሸታቸው በፊት እርምጃ መውሰድ አስፈላጊ ስለሚሆን ይህን እያደረግን ያለ ነው።
እንደ አቶ ታምራት ገለጻ በትምህርት መምሪያ ከተቀመጡ መስፈርቶች ውጪ ተማሪዎችን የመቀበል፣ ያለ እውቅና ፍቃድና እድሳት የትምህርት ፕሮግራሞችን የመክፈት ችግሮች ይታያሉ። የግብአት እጥረቶች፣ ብቃት ያለው የሰው ኃይል አለማሟላትና ሌሎች ችግሮች እንደሚስተዋሉም ገልጸዋል። ከሕግና መመሪያ ውጭ የሚሰሩ ተቋማትን ለመቆጣጠርና ችግሩን በዘላቂነት ለመፍታት የህብረተሰቡንና የሚመለከታቸው ባለድርሻ አካላትን ርብርብ የሚጠይቅ እንደሆነም አመልክተዋል። በግል ከፍተኛ የትምህርት ተቋማት ትምህርታቸውን ለመከታተል የሚፈልጉ ተማሪዎችና ወላጆቻቸው ከእውቅናና እድሳት ጋር በተያያዘ የተሟላ መረጃ ሊኖራቸው እንደሚገባም አሳስበዋል። የኢትዮጵያ የግል ከፍተኛ ትምህርትና የቴክኒክና ሙያ ትምህርትና ስልጠና ተቋም ማህበር ፕሬዚዳንት ዶክተር ሞላ ጸጋዬ በበኩላቸው ማህበሩ በዘርፉ የተሰማሩ ተቋማት ሕግና ስርዓትን አክብረው እንዲሰሩ እንዲሁም የሕግ ጥሰትን ለመከላከል ከባለድርሻ አካላት ጋር እየተሰራ መሆኑን ገልጸዋል።
ማህበሩ አምና ከከፍተኛ ትምህርት አገልግሎት ጥራት ኤጀንሲ ጋር በመተባበር ሕግም አውጥቷል። ማህበሩ ያለበት ማለት ነው። በዋናነት ማህበሩ የተጫወተበት role ማለት ነው። ህግ እንዲወጣ፣ ህግና ምን አይነት ጥሰት ነው ያላቸው መጀመሪያ ተለቅመው እንዲወጡ፣ ለእያንዳንዱ ጥሰት ምን አይነት እርምጃ መውሰድ አለበት ብሎ በጋራ ሁነን ዘንድ መጨረሻ በከፍተኛ ትምህርት አገልግሎት ጥራት ኤጀንሲ management ታይቶ ጸድቆ finally በሳይንስና ከፍተኛ ትምህርት ሚኒስቴር ደንቡ ነው የወጣውን የማህበሩ አንዱ contribution ነው ለማለት ፈልጌ ነው።
በአሁኑ ወቅት የማህበሩ አባላት ቁጥር 110 ሲሆን በበጀት ዓመቱ መጨረሻ ላይ ቁጥሩን 140 ለማድረስ መታቀዱን ዶክተር ሞላ ተናግረዋል። በበጀት ዓመቱ በአራት ክልሎች የማህበሩን ቅርንጫፍ ጽህፈት ቤቶች ለመክፈት ጥረት እንደሚደረግም ገልጸዋል። በትምህርት ላይ ከሚሰሩ ሀገር አቀፍና ዓለም አቀፍ ተቋማት ጋር በጋራ ለመስራት ማህበሩ እቅድ መያዙን ጠቁመዋል። በአሁኑ ወቅት በኢትዮጵያ 238 የግል ከፍተኛ ትምህርት ተቋማት እንደሚገኙ ከከፍተኛ ትምህርት ጥራትና አግባብነት ኤጀንሲ የተገኘው መረጃ ያመለክታል።
የአዋሽ ባንክ በ2011 እና በ2012 ሩብ ዓመት 3 ቢሊዮን ብር ትርፍ ማግኘቱን የባንኩ ፕሬዚደንት አቶ ፀሐይ ፈሺራ ተናግረዋል። ጅብሪል በቀለ።
24ኛው የአዋሽ ባንክ መደበኛ ጉባኤ የባንኩን የስራ ኃላፊዎችና የአክሲዮን ባለድርሻ አካላትን በማሳተፍ በፊንፊኔ ከተማ ተካሂዷል። የባንኩ ፕሬዝዳንት አቶ ፀሐይ ሽፈራው ባንኩ ከ2011 ዓ.ም ጀምሮ እስካሁን ባለው የስራ አፈጻጸም ከ3 ቢሊዮን ብር በላይ ማትረፉን ገልጸዋል።
Bara kana duwwaa bu'aansaa harka 70n inni guddate.
በዚህ ዓመት ብቻ የባንኩ ትርፋማነት 70% ጨምረዋል። ባንኩ ከ3.3 ቢሊዮን ብር በላይ አትርፏል። ውጤቱ ሊገኝ የቻለውም በባንኩ ሰራተኞችና የስራ ኃላፊዎች ጥረት ነው።
ባንኩ በሀገሪቱ የልማትና የማህበረሰብ ድጋፍ ስራዎችም ትኩረት ሰጥቶ እየሰራ መሆኑን ተናግሯል። የአዋሽ ባንክ የቦርድ ሰብሳቢ አቶ ታቦር ዋሚ ለአክሲዮን ባለድርሻ አባላት ሲከፈል የነበረው ድርሻ መጨመሩን ጠቅሰው ባንኩ 44 አዳዲስ ቅርንጫፎችን ከፍቶ አገልግሎት በመስጠት ላይ እንደሚገኝ ጠቁሟል። የባንኩ ባለ አክሲዮኖችም የባንኩን አጠቃላይ ስራ እንቅስቃሴ አድንቋል። በቀጣይም የባንኩን አፈጻጸምና ካፒታል በይበልጥ ማጠናከር በሚቻልበት ጉዳይ ላይ መክሯል።
የፌዴሬሽን ምክር ቤት በህገ መንግስት ትርጓሜ ላይ ግንዛቤ ማስጨበጫ ስልጠና ለኦሮሚያ ጠቅላይ ፍርድ ቤት ሰጥቷል። አብዛኛውን ጊዜ በህገ መንግስት ላይ የተጻፉ ጉዳዮችና የሚተላለፉ ውሳኔዎች የሚጣረሱ በመሆናቸው ስልጠናው በጉዳዩ ላይ ግንዛቤ ለመፍጠር የተሰጠ መሆኑን የፌዴራል የህግ አስተርጓሚ ጽህፈት ቤት ኃላፊ አቶ ደሳለኝ ወዮሳ ተናግረዋል። ከመሬት ጉዳይ ጋር ተያይዞ ህገ መንግስቱ መሬት መሸጥም ሆነ መለወጥ እንደማይቻል ቢደነግግም ፍርድ ቤቶች ግን በጉዳዩ ላይ ውሳኔ ሲሰጡ ይስተዋላል ማለታቸውን የዘገበችው ሪፖርተራችን መዲና በየነ ናት። የጤና ኤክስቴንሽን ፓኬጆችን በአግባቡ ስራ ላይ ለማዋል የባለድርሻ አካላት ቅንጅት ወሳኝ መሆኑን የኦሮሚያ ጤና ቢሮ አስታወቀ። በጉዳዩ ላይ ያተኮረ ውይይት ከባለድርሻ አካላት ጋር በያቤሎ ከተማ ተካሂዷል። ጅብሪል በቀለ።
የጤና ኤክስቴንሽን ፓኬጆችን በወረዳና ከዚያ በታች ባሉ መዋቅሮች ተግባራዊ በማድረግ የህብረተሰቡን ተጠቃሚነት ለማረጋገጥ በሚቻልበት ጉዳይ ላይ ያተኮረ ውይይት በቦረና ዞን ያቤሎ ከተማ ተካሂዷል። የውይይቱ ተሳታፊዎችም በዘርፉ የሚስተዋሉትን ችግሮችና ሊተኮሩባቸው በሚገቡ ጉዳዮች ላይ የተለያዩ ሀሳብና አስተያየቶችን አንስተዋል።
Buufata keenya qarshii 10,000 hin geenne qabame jechuudha.
ለማዕከላችን 10,000 ብር እንኳን የማይሞላ የስራ ማስኬጃ በጀት ነው የተያዘው። በወረዳችን አንድም መንግስታዊ ያልሆነ ድርጅት እንኳን የለም። በቂ የስራ ማስኬጃ ገንዘብ በሌለበት ነው እየሰራን ያለ ነው።
በጤና ኤክስቴንሽን ተደራሽነት ረገድ የተጀመሩ ስራዎችንም አጠናክሮ ማስቀጠል እንደሚገባም አንስተዋል።
Sagantaa kanaan booda hojiin itti aansee hojjetamu jira.
ከአሁን በኋላ ቀጥሎ የሚሰሩ ስራዎች ይኖራሉ። አሁን ያለው የስራ አፈጻጸም የታሰበውን ያህል አይደለም።
የኦሮሚያ ጤና ቢሮ ምክትል ኃላፊ አቶ አብዱል ቃድር ገልገሎ የተስተዋሉትን ችግሮች ለመፍታት እየተደረገ ባለው ጥረት እየተመዘገበ ያለው ውጤት ማስቀጠል እንደሚገባ ተናግረዋል።
Bulchaa aanaarra dabalatee amma hoggansa sadarkaa sadarkaan jirutti
በየደረጃው ያሉ አመራሮች በቅንጅት የሰሩ አካባቢዎች የተሻለ አፈጻጸም ማሳየት ችለዋል። የተቀሩት ወረዳዎችም ይህን ተሞክሮ ተግባራዊ ማድረግ በየደረጃው ያለውን አካል በማሳተፍ ለተሻለ አፈጻጸም ቢሰሩ መልካም ነው።
የጤና ተቋማት አማካሪ የሆኑት ዶክተር የኔና ጌታቸው በበኩላቸው በዘርፉ የሚስተዋሉትን ችግሮች ለመፍታት ቀጣይነት ያለው ድጋፍና ክትትል ይደረጋል ነው ያሉት።
ዜናዎቻችንን አበቃን። መልካም ጊዜ።